ሰላም ጤና ይስጥልኝ ውድ ተመልካች፣ እንደናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አዲስ ቪዲዮ ይዤላችሁ መጥቻለሁ። እናት ድራማ like እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። ባታበረታቱኝም በጣም ደስ ይለኛል ማለት ነው። እንግዲህ እስቲ የቻልኩትን ትንሽ ልሞክር ብዬ ነው የመጣሁት። ምንድነው እሱ? ማሚ እንግዲህ ሉሊት ማሚ ተብላ ነው የመጣችው። በጣም ሉሊት እንደ ወደ ገጠር ከገጠር ወንዶቹንም ሴቶቹንም አምጥታ ነው መሰለኝ የምትተውነውና ተወና በጣም ደስ ይላል። እስቲ ከወንድምና እህት ናቸው መሰለኝ አንድ ላይ አምጥታ አንቺም ወደዛ ሂጂ አንተም ወደዛ ሂድ የምትለው፣ እሺ ሂዱ፣ እኔ ሂዱ ስላችሁ እናንተም መሄድ አለባችሁ የሚል ሁኔታ ነውና ቪዲዮ። ነገር ግን ቢሆንም ምልት ምንም አታረገኝም አንቺ አንተ ሂድ እስቲ ልክ እሷ እንዳለችው ስልክ ቁጥርሽን ደግሞ የሆነ ነገር ከደረሰብሽ የኔን ስልክ ቁጥር ልስጥሽና በዚህ ስልክ ትደውይልኛለሽ። በቃ እሷ ያፌትን ሆና እየታወነች ነው። ልክ እንደ ያፌት ማለት ነው። ያኛው ድራማ ላይ እንደታወነችው እንደዛ አይነት ነገር ነውና አለቃ ሆና ነው መሰለኝ። የሆነ ነገር ከሆንሽ ስልክ እንድትደውልላት፣ የሆነ ነገር ካጋጠማት የሆነ ስልክ እንድትደውልላት አርግታ ነው እያወራች ያለችው። ወንዶቹንም ከገጠር አምጥታለች። ወንዶቹም የሚያወሩት በገጠረኛ ነውና በጎች፣ ፍየሎች ምናምን በቃ ወደ ክፍል አገር እንደተሳፈረች በቃ ብቻ። በነገራችን ላይ የአሁኑ ፊልም የአሁኑ ድራማ ወደ ገጠር ነው የሚመራውና ለተመለከተው ሰው በደንብ ነው በእውነት ደስ የሚለው። የክፍል አገር ትዝታ ነው ትዝ ያለኝ መኪኖ ባሱ እዛ ሲሽከረከር መኪናው ምን ሲል ማለት ነው። በጣም ነው እንትን ያለው፣ በጣም ነው ደስ የሚለው ማለት ነው። ገኒ ደግሞ አይንዬ ተብላለች። ገኒ አይንዬ ተብላለች። እንግዲህ ገኒ አሁንም እናት ሆና ነው እየተወነች ያለችው። ገኒ ልጄን እያለች ነው። ልጇ ደግሞ እንግዲህ መሲ አትናገርም። መሲ መናገር እንደማትችልና በመኪና አደጋ ማን እንደመታት ነው እሱ ብዙም አልገባኝም guys፣ ማን እንደመታት እኔ አላቅምና ምንም ነገር አትናገርም። አንዳንድ ጊዜ ብቻ አታስታውስም። አንዳንድ ጊዜ ብቻ ነው አስታውሳ የሆነ ነገሮች ክፉ ነገር ስታይ የምትናገረው ማለት ነው። እና ውድ ተመልካች ስለዚህ እችኛዋ ደግሞ አንደኛዋ ደግሞ በጣም ነው ለመሲ ይሁን ለማን ይሁን እኔ አልገባኝም ብዙ ድራማ በደንብ ስትከታተሉና ከመጀመሪያ እስከ መጨረሻ ክትትል ያስፈልጋል። ምክንያቱም ገና አዲስ ነው፣ ሌሎቹንም እያየን ስለሆነ እና እንግዲህ በስተመጨረሻ ወይዘሮ አይንዬም ልጄ ምን ሆነ፣ ምን ችግር አጋጠመው፣ ልጄ ለምንድን ነው የማትናገረው ብላ በጣም ስትናገር ነበረ። እሷ እንግዲህ ይሄኛው ደግሞ ማን ነው መኮንን ደግሞ ስልክ ተደውሎለት ስልክ እያወራ ነው። ስልኩን አውርቶ እኔ ላውራ ላንቺ ለገነት ላይ ነው የተደወለው። ማን አይንዬ ላይ ስልክ ስደወል እሷ ስታነሳ ይሄ ስልክ የኔን ነው የሚመስለው፣ እኔም ፈልገው ነው አንቺ ላይ የሚደውሉትና እስቲ አምጪ እኔ ላነጋግር ብሎ ሲቀበላት እውነትም አዎ ለሱ ነው የተደወለው፣ እየተነጋገሩ ነው። እንግዲህ አነጋገረውና ካነጋገረው በኋላ ይሄ ትንሽ አወሩ። ከዛ በኋላ እንግዲህ ልጅቷ መታ መሲን መሲ ላይ የመሲ እህት ነችና መሲ ላይ ስታለቅስ መሲ ደግሞ መኝታ ክፍል ልውሰድሽ ብላ ነው መሲ ጋር የሄደችው። መሲን ይዛት እህቷ የሄደችው። እህቷ መሲን ይዛ ከሄደች በኋላ ተናገረች። አታስታውስም የተባለችው እህቷ ስታናግራት ቁጭ በይ ተተሸኝ እዚህ እንዳትሄጂ አንቺን ማናገር ነው የምፈልገው ባለችበት ወቅት ሉሊት መጣች።
ማነች ማሚ ነው የሚሏት። ማሚ መጣች። ማሚ ስትመጣ ችግርሽ ምንድን ነው? ችግርሽ ምንድን ነው ብላ ስትናገር አንቺ ምን ከዚህ ታረጊያለሽ? ምንድን ነው ችግርሽ ብላ ስትናገር እኔ ችግሬ ምንም አይደለም። አንቺ ከዛ በኋላ ሉሊትም ከወጣች በኋላ ማሚም ከወጣች በኋላ አንደኛዋ መታ አንቺ እኮ እዚህ ደረጃ የምትቆሚ ሰው አይደለሽም፣ ምን ታደርጊያለሽ? እኛ እኮ እንድትሰሪ ነው ያመጣንሽ። ስለዚህ ከዚህ ቦታ ምን እንደምታረጊ ንገሪኝ ብላ ስትገፈታተራት ነበረ። በዛን ጊዜ መሲም ተናግራለች። መሲ በዛን ጊዜ አትንኪያት ብላ እጇን ይዛለች። ውድ ተመልካች የእነሱ page ላይ ገብታችሁ ማየት ትችላላችሁ። በጣም በሚገርም ነገር እኔ በጣም ነው የገረመኝና ይሄ ደግሞ ባለፈው እንግዲህ ከኛ ጋራ የሚተውን ሰው ፈልጋችሁ አምጦልኝ ብለው ነበረ እና አሁን ደግሞ ጥሩ ጥሩ ልጆች ነው እዚህ እናት ድራማ ላይ እየተወኑ ያሉትና ገብታችሁ እነሱንም like አድርጉ፣ እኛንም ገብታችሁ like አድርጉን። ሁላችሁንም እናመሰግናለን ማለት ነው። ወንዱ ደግሞ የማሚ ባል ነው ይመስለኛል። የማሚ ባለቤት የሉሊት ባለቤት ማለት ነው። ስለዚህ ማሚ ስል ደግሞ በሉሊት ነው የምናውቀው እና የእሷ ባለቤት እስከሆነ ድረስ ወንዶቹ ተሰብስበው ጋሼ እንግዲህ እንደዚህ ሲናገርና እንደዚህ ሰውን ሲያናግር ጥሩ ሰው ነው የሚመስለው ብሎ ተናግሯል። እና ከዛ ጋሼ እንደዚያ ብሎ ከተናገረ በኋላ ጥሩ ሰው ሆኖ እንግዲህ የድራማው act ስለሆነ ጥሩ ሰው ሆኖ ነው እየቀረባቸው። ሉሊትም እንትን ማነችም ማሚም እንትን ሆና ነው የምትፈልገው፣ እንደ ያፌት ሆና ነው መተወን የምትፈልገው። አለቃ አለቃ ሆና ነው መተወን የምትፈልገው። ግማሹም ማሚ ይላታል፣ ግማሹም ሀና ይላታል። ትቆጣለች። እኔ አለቃ ስለሆንኩ በስሜ መጠራት አልፈልግም፣ ስሜ አለቃ ነው እያለቻቸው ብታስደነግጠው በመካከሉ በሷ ስማ ሲጠሯት ማለት ነው ሀና ብለው ሲጠራት ምን ምን ነው ያልከው አንተ ብሽቅ ነው የምትለውና እንግዲህ ውድ ተመልካች ነገሮቹ እንዲች እንዲች እያሉ ድራማው እንግዲህ እያደረ ብዙም ሰው ባይለምድላቸው እያደረ እየተለማመዱ ጥሩ ድራማ ይሆንላችኋል ብዬ ነው የማስበው። እንግዲህ በእነሱ ድራማም እንደ chance በጣም እየተጠቀሙበትና ያደጉ ልጆች subscribe ሁሉ ያደገላቸው ልጆችም አሉ። በጣም ደስ ይላል። በመጀመሪያ ደረጃ በየቦታው ቆመን ቪዲዮ እየቀረጽን የምንሰራው ሰላም ለሀገራችን ይሆን፣ ሀገራችን ኢትዮጵያ ሰላማችን እንዲበዛልንና ሰላማችን ሁሉም ነገር እንዲበዛልን ነው ምኞታችን ዋናው ማለት ነው። ምክንያቱም የሀገር ሰላም ከሌለ ምንም ሁሉም ነገር ሰላም እንደሌለ ነው የምናስበውና እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ ይሄንን ቪዲዮ የምትመለከቱ ይህ ቻናል እንግዲህ በጣም ወርቋል ወርቋል። እውነት ቻናሌ ቪዲዮ ላይ ለምን እንደሆነ እኔ አይገባኝም። ለምን ችግሩ ኬት ወዴት እንደሆነ ምንም ነገር አልገባኝም። እና ቪዲዮ አልነሳ አለ። ቪዲዮ ከ live በ live subscribe ከሚመጣ በቪዲዮ subscribe ሲመጣ በእውነት በጣም ሀሪፍ ነበረና እምቢ አለ በቪዲዮ ከፍ ቢል ማለት ነው። ስለዚህ እንግዲህ ውድ ተመልካች ይሄንን ቪዲዮ like እያደረጋችሁ ጉዞም ወዴት ነው ልትሉ ትችላላችሁ። በእርግጥ በጣም ጨለማ ነው። YouTube እንደዚህ ጥቁር ነገር አይፈልግም እና YouTube ጸዳ ያለ ቪዲዮ ነው የሚፈልገው። ስለዚህ ሁላችሁንም ሰላም ብያለው። የምችለውን አክል እንግዲህ ድራማውን በጣም ነው ደስ ያለኝ። ይሄ ድራማ ግን ብዙም አልገባኝም። እንዲገባኝ ደጋግሜ የእነሱን ቪዲዮ መከታተል አለብኝ። ለጊዜው በደንብ ይገባኝና የሆነ ስራ ላይም ስላለው ነው መሰለኝ ብዙም እንትን ማብራራት በቃ ከየት ወዴት እንዴት ማለት ብዙም አልገባኝም። እና እንግዲህ የገባኝን ደስ ስላለኝ ወደ ክፍል አገርማ ነገር ወደ ክፍል አገር ስለሆነ ደስ ስላለኝ ነው። ስለዚህ ለዛ ነው ትንሽ እስቲ ላውራበት ብዬ።